አማራጮች ፊቴ መጡ። የመጀመሪያው እውነቱን ለመናገር ራሴን ላጠፋ ነበር ያሰብኩት። የበሰበሰ የተጣበቀ መጽሐፍ ቅዱስ እዛ የነበርኩበት ቤት ውስጥ አገኘሁ። የእግዚአብሔር መጽሐፍ ነው ብሎ ያስተዋወቀኝ ጓደኛዬ እና ያንን አብዛኛውን ግን አተረፍኩኝ እና እሱን ማንበብ ጀመርኩ።
በጣም ደስ የሚል ምስክርነት ነው። መቼስ ደስ የሚል ማለት ያው እግዚአብሔር ያደረገልን ነገር እንጂ ታሪኮቹ በጣም የሚያሳዝኑ ናቸው። እኔ በይበልጥ ስትናገር በይበልጥ ከአገልግሎት ጥሪ ጋር የመጣልኝ ምንድን ነው፣ እነ ጴጥሮስ ሌሊቱን ሙሉ ሲደክሙ አድረው ያገኙትን አሳ በቃ ምልህ ስትደክምበት የነበረውን ነገር እና እጅ ሲገባ ትታችሁ ተከተሉኝ እንደማለት ነው። እና ለአንተ አንድ ሌሊት የማደር አንድ ቀን ጠግቦ የማደር ጉዳይ ባለበት ጊዜ ከዛ በኋላ እግዚአብሔር ደግሞ እንደው በደንብ ይህንን ድህነት እንደው ተረማምደህበት ከዛ በኋላ ቢሆን የሚያስብል ነገር ነው እና እንደ ሌላው ሰው ማለፍ ይቻል ነበር። ግን እግዚአብሔር ለዛ ድምፅ እንድትታዘዝ ስላደረገ በእውነት የእግዚአብሔር ጥሪ እንግዲህ አንዳንዴ እንዲህ ነው። አንዳንዱን ሰው በገንዘቡ እንዲያገለግል ያደርገዋል። አንዳንዱን ሰው ደግሞ እግዚአብሔር ገንዘቡን ሳይሆን ራሱን ይፈልገዋል።
እውነት ነው።
ይሄ በጣም ደስ የሚል ነገር ነው። መቼስ ለክርስትና ሕይወቴ እድገት አስተዋጽኦ አላቸው የምትላቸው ብዙ ሰዎች ገጥመው ይሆናል። ክፉም ጥሩም ሰዎች እና ለእድገቴ አስተዋጽኦ ያደረጉ ሰዎች አሉ። ቅድም እንዳልከን እንግዲህ አንተ ማንም ከማያውቀው በጣም ገጠር ከሆነች ቦታ ወጥቶ እግዚአብሔር ደግሞ ትልቅ ስፍራ ሲያደርስህ ከብዙ ትልልቅ ሰዎች ጋር የእግዚአብሔርን ነገር እንድትካፈል ሲያደርግህ እንደነበረ ነግረናል። እና እስቲ ያንን እያነሳ ትንሽ አውራን።
አዎ፣ እውነቱን ለመናገር ትልቁም የእግዚአብሔር ስጦታ በጉዞዬ ላይ ሰው ነው ብዬ አስባለሁ። እያንዳንዱ ዋና ዋና የሚባሉ የህይወቴ ምዕራፎች ላይ እግዚአብሔር የሰጠኝ ሰዎች አሉ። ከቅርብ ጊዜ በፊት ከሌላ ሰው ጋር ስለዚህ እጫወት ነበርና አንዳንድ ጊዜ አንዳንድ የፈጠርካቸውን ግንኙነቶች፣ ጓደኝነቶች የህይወት ዘመን ልታደርግ ትሞክራለህ። ሁሉን ነገር ትክክል አድርገህ ግን የማይሆንበት ምክንያት አለና ምንድን ነው ብለህ ስታስብ አንዱ ሊሆን የሚችለው ለሆነ የህይወት ምዕራፍ እግዚአብሔር የሆነን ሰው ይሰጣል። ያ ሰው እግዚአብሔር የሰጠውን ተልእኮ ሲጨርስ ይወጣል ከህይወትህ። ምንም እኮ መሀላችሁ ምንም ነገር የለም። ስትገናኝ እንደ ድሮ ነው የምትጫወተው፣ ሁሉም ነገር አለ። ግን
ዘመኑን ሲጨርስ
በቃ ይወጣል። እንደ ድሮ ያ ሸክሙ የለውም፣ መፈላለጉ የለም። አንተም ስትፈልገው ምክንያት አብዝቶ አይገኝም እና አይሆንም።
በግድ ላድርግህ ብትለውም
ልክ እንደሱ ነው የኔ ህይወት እና በተለያየ ምዕራፍ ውስጥ እግዚአብሔር የሰጠኝ በዛ የህይወት ምዕራፍ እግዚአብሔር የሰጣቸውን ተልእኮ በእኔ ህይወት የነበራቸው ግን ከህይወት የወጡ በጣም ብዙ ሰዎች አሉ። አሁን ስም ልጥራ ብል ያልጠራኋቸውን ማሳዘን ነው የሚሆነው። ግን እንዲሁ በጥቅሉ ለመንፈሳዊ ህይወት እድገት አንደኛ መጀመሪያ ጥምቀት ያስተማረኝ ወንድም አሁን ወደ ጌታ ሄደዋል። ትልቁን የመጀመሪያውን step በህይወቴ የተጫወተው እሱ ነው ብዬ አስባለሁ። በጣም ጥሩ የህይወት ምስክርነት ያለው እና የእግዚአብሔር ነገር ከምንም ነገር እንደሚበልጥ ያስተማረኝ ሰው። ሰው በፊቱ መልካም የምትመስል መንገድ ሊኖረው ይችላል፣ ግን ጌታን ስንቀበል የጌታ ነን። የጌታ ከሆንን ደግሞ የተሻለ የሚሆነው እሱ በሚያሰምርልን የህይወት መንገድ ስንሄድ ነው። ሁሉም መንገድ የራሱ ዋጋ አለው፣ ያስከፍላል። ማለት ዋጋ የምንከፍለው ጌታን ስለምናገለግል ብቻ አይደለም። በሌላውም ስንሄድ ዋጋ እንከፍላለን። ግን እግዚአብሔር ባሰመረልን መስመር ስንሄድ ጊዜያዊ ዋጋ ብንከፍልም ብድራቱ ግን ዘላለማዊ ነው። በሌላ መስመር ግን ብንሄድ ምናልባት ጊዜያዊ ደስታ ያለው ቢሆንም መዘዙ ደግሞ ዘላለማዊ ነው የምለውን ነገር ያስተማረኝ ያ ሰው ነው እና ትልቅ የህይወት አቅጣጫ፣ ትልቅ perspective ከክርስትና አንጻር በልቤ ውስጥ እንድኖር ያደረገ ሰው ነው ብዬ አስባለሁ። ከዛ ወደ ዩኒቨርሲቲ ከገባው በኋላ ቆጥሬ የማልጨርሳቸው ወንድሞችና እህቶች ሻይ ቡና እያልን የምንጫወታቸው፣ ምሳ ሰዓት ዛፍ ስር ቁጭ እያልን የምናወራቸው፣ አብረን የምንጸልየው፣ ቁጭ ብሎ በትንንሽ ህብረቶች የእግዚአብሔርን ቃል የምናወራው፣ የእግዚአብሔርን ቃል የምንጫወተው፣ አብረን የምንጸልየው ያ ቀላል ነገር አይደለም። የተለያዩ የጸሎት ህብረቶች፣ የእግዚአብሔርን ቃል አብረን በመካፈል ያሳለፍናቸው ጊዜያቶች በህይወቴ ትልቅ ሚና አላቸው ብዬ አስባለሁ። ከዛ ባሻገር የወሰድኳቸው ስልጠናዎች አሉ። በጣም ብዙ። እኔ እድለኛ ነኝ። ሁል ጊዜ ለባለቤቴም እላታለሁ፣ እግዚአብሔር unique እድል ከሰጣቸው ሰዎች መካከል አንዱ ነኝ እና ብዙ ጊዜ የአደራነት ስሜት አንድ ነገር ማድረግ አለብኝ ብዬ ለሆነ ነገር እንድነሳም የሚያደርገኝ ለዛ ነው። በጣም እኔ ህይወቴን ስታየው በብዙ ነገር የታጠረ ነው፣ ግን እግዚአብሔር በሚገርም ሁኔታ በጣም ብዙ invest አድርጎብኛል። በጣም ብዙ አጫጭር ስልጠናዎችን ወስጃለሁ። እነሱ ለእኔ ህይወት እድገት በጣም ትልቅ አስተዋጽኦ ነበራቸው እና የኢቫሱ አገልጋዮች፣ የ Great Commission Ministry አገልጋዮች፣ ቤተ ክርስቲያን መጋቤ እና በቤተ ክርስቲያን ውስጥ ያሉ ወንድሞች፣ እንግዲህ አሁን ስም እንዳልጠራ በጣም ብዙ ስለሆኑ ነው እንጂ በጣም ብዙዎች በእኔ ህይወት ውስጥ ትልቅ አስተዋጽኦ ነበራቸው። ያው ካገባሁ በኋላ ደግሞ ባለቤቴ እና አሁንም ድረስ እንደ ወዳጅ እንደ ቤተሰብ የማያቸው፣ በ Great Commission Ministry ውስጥ አብሬያቸው ያገለገልኩት ብዙ ወንድሞች እንደገና በእኔ ውስጥ ያለውንም ጥሪ አይተው እግዚአብሔርን እንዳገለግል ያበረታቱኝ ወገኖች አሉ። እኔ አንድ ነገር ያሳዝነኛል። እኛ ሀገር ከ15 ዓመት በኋላ ተመልሼ የተወለድኩበት አካባቢ ሄጄ ነበርና እዛ አካባቢ ያለውን የኑሮ ነገር አየሁ እና ድሮ አብሮኝ የነበሩ ያልረሳኋቸውን አንዳንዶቻቸውን ረስቻለሁ በጣም ስለቆየ፣ እና ያለውን ሁኔታ ሳይ እግዚአብሔር ከዛ እንዳነሳኝ አሰብኩና እኔ ግን ተመልሼ ካገኘኋቸው ብዙ ወዳጆቼ በምን እለያለሁ ብዬ አሰብኩኝ። በምንም አልለይም። እግዚአብሔር እንግዲህ ከፍቅሩ፣ ከእቅዱ፣ ከዓላማው እየተነሳ እነሱ ያላገኙትን እድል ስለሰጠኝ ነው። ብዙውን ጊዜ እኛ ሀገር ሰው በማጣት ምክንያት ትልቅ ቦታ መድረስ የሚችሉ ወጣቶች ህይወታቸው በከንቱ ባክኖ ይቀራል። በእግዚአብሔር ቤት ውስጥም ቤተ ክርስቲያን ውስጥም በአንተ ውስጥ እግዚአብሔር ያስቀመጠውን አይቶ ተጠግቶ ተከታትሎ የሚያሳድግ እንደሱ አይነት ባህል የለም ብዙ እና እሱ ትንሽ ትንሽ ያሳዝነኛል። እንዲሁ የራሴን ብቻ ሳይሆን የሌሎችንም ሰዎች ህይወት ወደኋላ መለስ ብዬ ሳስብ እና እውነት ነው፣ በጣም ብዙዎች የምቆጥራቸው ሰዎች አሉ በህይወቴ ውስጥ እግዚአብሔር የሰጠኝ።
እንግዲህ ፈታኝ የሆነ የህይወት ጉዞ ያለፍክ ሰው ነህ። እንዲህ ስትታይ በደንብ ሽብርቅ ብለህ እና በዚህ ሁሉ አልፈህ እዚህ ደረጃ ላይ መድረስ በጣም የሚያስደስት ነው። ብዙዎችን የሚያበረታታ ነው። እግዚአብሔር ለካ ዓላማው ያለበት ሰው የትም ቢሄድ ምንም ቢገጥመው አይወድቅም አይጠፋም የሚል ትምህርት እንደሚያስተምር እርግጠኛ ነኝ። ከዚህም ሌላም አልፎ የሚማሩት ነገር ይኖራል ተመልካቾቻችንና በህይወታችሁ ወደዚህ ሀገር ከመጣችሁ አንተም ምህረትም ልጆቻችሁም ብዙ ፈታኝ የሆነ የህይወት ጉዞ አልፋችኋል፣ አጫውታችሁናል። እና በእንደዚህ አይነት ፈታኝ የህይወት መስመር ውስጥ ሰው ሲያልፍ ምንድን ነው ማድረግ ያለበት? ከእናንተ ልምድና ተሞክሮ ከገጠማችሁ ነገር ምን ማድረግ አለበት ሰው ፈታኝ የሆነ ነገር እምነቱን በተለይ የሚፈታተን ነገር ሲገጥመው ምንድን ነው ማድረግ ያለበት? ካሳለፋችሁት በተለይ።
Yeah, መቼም ይሄ በጣም ትልቅ ጥያቄ ነው፣ ከባድ ጥያቄም ነው እውነቱን ለመናገር። ያው እኛ ማካፈል የምንችለው እኛ ያለፍንበትን እና የጠቀመንን ነው እንጂ አንድ መንገድ ብቻ ነው ያለው ብዬ አላስብም። ከባለቤቴ ጋር ከተጋባን በኋላ ሆነ በየግላችን የተለያዩ የፈተና ጊዜያቶችን አሳልፈናል። ቀላል የማይባሉ ጊዜያቶችን። ነገር ግን በተለይ በጋብቻችን ውስጥ በተለይም ከጤንነት አንጻር ከተለያዩ ነገሮች አንጻር በየጊዜው የተለያዩ አይነት ወጀቦች ይመጣሉ፣ ይሄዳሉ። ግን ምንድን ነው የጠቀመን ብዬ የማስበው የመጀመሪያው ነገር ምንም ያህል ብንመኝም የህይወታችንን መስመር ዲዛይን የሚያደርግልን እግዚአብሔር እንደሆነ ማወቅና ያንን መንገድ ደግሞ ለእኛ የተሻለ መንገድ ነው ብሎ መቀበል። በዚህ በወደቀ አእምሮ ውስጥ ስንኖር እሱም ማድረግ ይከብዳል። ምክንያቱም ሰዎች ነን። እኛም እኮ እንደ ማንኛውም ሰው ሰዎች ነን። አሁን እዚህ ጋር የሆነ ፍጹማን እንደሆንን ተደርጎ እንድሳል አልፈልግም። እኛ ማዘኑ አለ፣ ሁሉም ነገር አለ እንደ ማንኛውም ሰው። ግን በቀኑ መጨረሻ እግዚአብሔር ይወደናል። ለእኛ ያለው ዓላማ የተለየ ነው። እሱ ባስኬደን የህይወት መንገድ ነው መሄድ ያለብን። ምክንያቱም የእግዚአብሔርም ቃል እሱን ሞዴል ያደርግልናል እና የእግዚአብሔርንም ቃል እኔ ሳጠና እግዚአብሔር በተለየ መንገድ የተጠቀመባቸው በርካቶቹ የእምነት ቀዳሚዎቻችን በፈተና ውስጥ ያለፉ ናቸው። እንዲሁ ከተመቻቸ ነገር ብድግ ብሎ ድንገት ወደ ስዕሉ መጥቶ አንዳች ነገር አድርጎ ያለፈ አንድም ሰው አላይም። እንኳንስ ሌሎች ሰዎችን ቀርቶ ስለ ጌታችን እንኳን የእግዚአብሔር ቃል ስናገር ከተቀበለው መከራ መታዘዝን ተማረ ይለናል እና ጌታ መከራን በመታገስም ምሳሌያችን ነው ከብዙ ነገሮች መካከል። እና ስለዚህ የምንኖረው የእኛ ባልሆነ ዓለም ነው፣ በወደቀ ዓለም ነው። ይሄ ዓለም አይወድንም። ስለዚህ ምቾትን እና ጊዜያዊ ነገርን እዚህ ዓለም ላይ መፈለግ የለብንም የሚለው እምነት ቢያንስ የውስጥ ጥንካሬን ይሰጠናል። ቢያንስ በመከራ መካከል ሆነ ከእግዚአብሔር ጋር እንድትስማማ ይረዳል። I think መከራን በጣም ከባድ የሚያደርገው በመከራ መሀል ስትሆን ሰይጣን ለእግዚአብሔር ያለ ስዕል እንዲበላሽ ያደርጋል። እግዚአብሔርን እንደሚወድ፣ መልካም እንደሆነ፣ አንተ የምትሄድበት መንገድ ወደ ተሻለ እንደሚያደርስ ማሰብ እንዳትችል ያደርጋል ጠላትና። ስለዚህ የመጀመሪያው ነገር ከባለቤቴ ጋር ዘውትር የምናወራው፣ የምንጫወተው፣ የምንጸለየውና check ማድረግ የምንፈልገው gauge ኣችንን በዚህ ሁሉ ውስጥ ለእግዚአብሔር ያለን ስዕል ጤናማ ነው ወይ? እግዚአብሔር በዚህ ውስጥ ከእኛ ጋር ነው የምለው conviction አለ ወይ? እሱ ከጎደለ ማጉረምረሙ ይመጣል። እሱ ከጎደለ ተስፋ መቁረጡ ይመጣል። እሱ ከጎደለ የጸሎት ህይወትህን ይነካል። የእግዚአብሔር ቃል ጋር ያለህን ቅርበት ይነካል። ብዙ ነገር ነው የሚበላሸውና ስለዚህ መከራ አንዱ እሱ ነው። ሁለተኛው የጠቀመን መከራ ትምህርት ቤት ነው። ሁለት አይነት ጽንፎችን አያለሁኝ፣ እሰማለሁ። በተለይ አሁን በማህበራዊ ሚዲያ ላይ አንዳንዱ እግዚአብሔር በመከራ ብቻ እንደሚያስተምር አድርጎ የሚያስብ አለ። ሌላው ደግሞ መከራ እግዚአብሔር እኔንማ በመከራ አስተምረኝም፣ ያስተምራቸው ዘንድ መልካሙ መንፈስ ሰጣቸው ተብሎ ነው የተጻፈው እንጂ በመከራ መማር ብሎ ነገር የለም የሚል ደግሞ ሌላ ሌላ ጽንፍ አለ። ነገር ግን አጠቃላይ የቅዱሳት መጻሕፍትን ሀሳብ የተመለከትን እንደሆነ እግዚአብሔር በመከራ ብቻ ያስተምራል እኔም አላልኩም፣ የእግዚአብሔርም ቃል አይልም። ነገር ግን በመከራ ውስጥ እግዚአብሔር መሪን ያወጣል፣ መሪን ይቀርጻል፣ ሰውን ባህሪን ይሰራል እግዚአብሔር። እና እንግዲህ ከብሉይ ኪዳን ከአብርሃም እስከ ሙሴ፣ ከሙሴ እስከ ዮሴፍ እያልክ እስከ ታላቁ ምሳሌያችን እስከ ጌታ ኢየሱስ ድረስ በመከራ ውስጥ እንዲያልፉ እግዚአብሔር ፈቅደዋል። ምንም እንኳን ጌታ ኢየሱስ በመከራ ውስጥ በማለፉ ምክንያት የሚሰራ የተለየ ስብዕና ባይኖረውም ግን በዚህ መንገድ ምሳሌ ሆኖናል። እና ሁልጊዜ እግዚአብሔር ምንድን ነው የሚያስተምረን፣ ምንድን ነው ልትናገረን የምትፈልገው የሚለውን ነገር ለመጠየቅ እግዚአብሔር በረዳን መጠን ለመጠየቅ እንሞክራለን። ሌላው እንግዲህ እግዚአብሔር ከሰጠ ወገኖች ለሁሉም ውስጥህን አታወራም። እኔ እንደው ካነሳን አይቀር በዚህ አጋጣሚ በእኛ በክርስቲያኑ ዘንድ እነዚህ ሁለት ነገሮች መለመድ አለባቸው። አንደኛ ውስጣችንን፣ ስሜታችንን፣ ፈተናችንን ለሌሎች ማካፈል መልመድ አለብን። ሁለተኛ ደግሞ ያንን የምንሰማ ወገኖች አንደኛ ምስጢር መጠበቅ መጀመር አለብን። ምክንያቱም ብዙ ሰው ውስጡን ለሌላ አይናገርም
ስለሚፈራ።
ስለሚፈራ እና ከዛ ምስጢር መጠበቅ ብቻ ሳይሆን መፍረድ ማቆም አለብን። በባህላችን አይተህ እንደሆነ የሆነ ችግር ስትነግረኝ ቶሎ የሚመጣልኝ ስብከት ነው። እንዲህ አድርገው፣ በዚህ ውጣ፣ በዚህ ውረድ የሚል ነው። እና በቃ ሰምቶ አድምጦ በቃ በደንብ አመዛዝኖ በትክክለኛው ነገር ማገዝ መቻል ትልቅ ነገር ነው። ምክንያቱም ሁላችንም የየራሳችን ትግል አለብን። ብቻህን ስትሆን ይከብዳል። እኔ እግዚአብሔር በዚህ ረገድ ረድቶናል ብዬ አስባለሁ። ብዙም ባይሆኑ ጥቂት የልባችንን የምናጋራቸው፣ በተለይ እኔ ውስጥን በማውራት በጣም አምናለሁ እና የውስጣችንን የምናካፍላቸው ወገኖች አሉ፣ የምናምናቸው፣ የውስጣችንን የሚጠብቁልን እና የእነሱንም ሁኔታ የሚያካፍሉን። እሱ ረድቶናል። በጣም በጣም አቅም ሆኖናል። ብቻህን ይዘህ ከምታሰላስለው የምታልፍበትን ነገር ለሌላው ነገር ማካፈል ነው። እንግዲህ ስብከት እንዳላረገው የመጨረሻው ብዬ የማስበው የጠቀመን ነገር ጌታ ይመጣል፣ ይሄም ሁሉ ነገር ያበቃል። በቃ ማለት ጊዜያዊ ነው። ይሄ ምድር ጌታም እንዳለው በዚህ ምድር እስካላችሁ ድረስ መከራ አለባችሁ ብለዋል እና የመከራው አይነቱ ይለያይ እንጂ እውነተኛ አገልጋዮች እግዚአብሔርን እየመሰሉ ሊኖሩ የሚወዱ በተለያዩ መንገድ ስደት ይደርስባቸዋል፣ መከራ ይደርሳል፣ ፈተናው አለ። ግን ምንድነው? ጌታ ይመጣል እና ጌታ ሲመጣ ይሄንን ዓለም በመከራ ከተሞላ ዓለም እንለያለን እና መከራ የሌለውን መንግስት እንወርሳለን። እና ጌታ እንደሚመጣ ይህም ነገር እንደሚያበቃ ፍጻሜ እንደሚኖረው ስናስብ ልባችን ይበረታታል።
እግዚአብሔር ይመስገን። በጣም ብዙ እውነት ነው ያስረዳህን። በ2015 ከ300 በላይ ገጾች ያሉት አንድ መጽሐፍ አበርክተሃል። ተሽጧል ነው የሚለው፣ በወጣትነት በዘመን ሲፈተን የሚል መጽሐፍ ነው። መጽሐፉን ለመጻፍ ያነሳሳ ምንድን ነው? መቼ ነው የተጻፈው? ፈይሳ በዚህ ሁሉ ነገር ውስጥ እያለፈ ወጣቶችን ያየበትስ መነጽር ከየት ተገኘ? እና እንደው ይሄ መጽሐፍ ብዙ ሰዎች አግኝተውት የሚጠቀሙበት በጣም የሚጠቅም መጽሐፍ ነው። በምን ውስጥ ወጣ? እንደው ከችግር ማለፍ ብትል ወይ የሆነ ነገር ብትል ጥሩ ነበረ እንደው በዛ መጽሐፍ እና ተሽጧል የሚል መጽሐፍ ወጥቷል። እስቲ ስለ መጽሐፉ መጸነስ፣ መወለድ ጥቂት ነገር።
እውነት ነው። በ2015 በፈረንጆቹ አቆጣጠር እንዳልከው ተሸጠዋል። ወጣትነት በዘመን ሲፈተን የሚል መጽሐፍ ያው በእኔ ስም ይውጣ እንጂ ከባለቤቴ ጋር ነው አብረን የሰራነው። በጣም edit በማድረግ ይሄ ይጨመር ይሄ ይቀነስ በማለት ባለቤቴ የነበራት አስተዋጽኦ በጣም ትልቅ ነው። ለማንኛውም መጽሐፉ እውነት ነው ታትመዋል። የመጀመሪያ እትሙ። እንግዲህ መጽሐፉ እንዴት ነው የተወለደው የምለው ትንሽ በሂደት ውስጥ ያለፈ ነገር ነው። እኔ ጌታን ካገኘው በኋላ ወደ ወንጌላውያን አብያተ ክርስቲያናት እንግዲህ እኔም ወዳለሁበት አጥቢያ ወደ ሌሎችም ሲሄድ በጣም ከሚገርሙኝ ነገሮች አንዱ አብዛኞቹ ወጣቶች መሆናቸው ነው። ምክንያቱም በፊት በነበርኩበት ቤተ እምነት ብዙውን ጊዜ ቤተ ክርስቲያን የሚሄደው ትልልቅ ሰው ነው እና እዚህ ሳይ ግን አብዛኛው ወጣት ነው እና ለምን እንደሆነ አላውቅም። ይሄ ወጣት እኮ ቢማር፣ ቢሰለጥን፣ ራዕይ ቢኖረው፣ አቅጣጫ ቢይዝ፣ ጥሩ መሪ ቢያገኝ ትልቅ ነገር ማድረግ የሚችል ኃይል ነው የሚል እምነት ገና በማለዳው ነው በልቤ ውስጥ ያደረው። እና ትዝ ይለኛል እንግዲህ እኔ ዩኒቨርሲቲ ስገባ ገና አዲስ አማኝ ሆኜ ነው፣ ብዙም አልቆየሁም፣ 2 ዓመት አካባቢ ቢሆነኝ ነው። ዩኒቨርሲቲ ውስጥ ራእዩና ወጣቱ የሚል ትምህርት አዘጋጅቼ በየዶርሙ እየሄድኩ ማለዳ ማለዳ አስተምር ነበር። እና የነበረኝ እምነት ምንድን ነው? ይሄ ወጣት ራእይ ቢኖረው ከዛ ትልቅ ነገር ማድረግ ይችላል የሚል እምነት ነው። ምክንያቱም አብዛኞቹ ወጣቶች መንፈሳዊ አባት፣ መንፈሳዊ መሪ የላቸውም። ምናልባት ወደ መጽሐፍ ውስጥ ስንገባ በኋላ ማንሳት እችላለሁ። ስለዚህ ግን ራዕይ ያለው ወጣት ብናፈራ፣ በቃ እዚች ሀገር ላይ በቤተ ክርስቲያን ውስጥ አንዳች ነገር ማድረግ እችላለሁ የሚል ወጣት ቢኖር እኮ የሚል ቅናት ገባብኝና እሱን ማስተማር ጀመርኩ። እሱን እንደውም ወደ መጽሐፍ ሁሉ form ቀይሬው ከአንድ ወንድም ጋር ለማሳተም ጥረት አድርገን ነበረ። እሱ እየረዳኝ ሳይሳካ ቀረ። በኋላ ዚምባብዌ ለ9 ወር ስልጠና ወደ Great Commission ስመጣ የ9 ወር ስልጠና ወደ ዚምባብዌ ተጉዤ ነበር እና እዛ ባሳለፍኳቸው 9 ወራት በወንጌል በደቀ መዝሙርነት ላይ ብዙ ስልጠናዎችን፣ ብዙ ትምህርቶችን ወስድ ስለነበረ፣ አሁንም እኔ ዩኒቨርሲቲ በነበርኩበት ጊዜ ብዙ ስፍራ ከተማሪዎች ጋር እየሄድን ወንጌል እናደርስ የነበረው ትዝታ ወደ ልቤ እየመጣ፣ ወንጌልን ማድረስ ያለበትማ ወጣቱ ነው የሚል እምነት በጣም ውስጤ ስለነበረ ታላቁ ተልእኮና ወጣቱ የሚል ሌላ ጽሁፍ ደግሞ ጽፌ መጣሁ። በኋላ እሱም በተለያየ ምክንያት ሳይታተም ቀረ። እንግዲህ እኔም እግዚአብሔር የህይወቴን መስመር እሱ አደረገውና በ Great Commission Ministry ውስጥ እስከ ሀገር አቀፍ ደረጃ ድረስ የተማሪዎችን አገልግሎት በማስተባበር ሳገለግል በመላው ኢትዮጵያ almost ከሁለት በቀር በሁሉም ክልሎች የመንቀሳቀስ የማየት እድሉን ሳገኝ ይሄ ገና በማለዳ ያየሁት ትልቅ የወጣት ኃይል በቤተ ክርስቲያን ውስጥ አለ። ይሄ ትልቅ የወጣት ኃይል ግን አቅሙን ተጠቅሞ እያገለገለ እየሰራ አይደለም። እሱ አንድ ምክንያት ነው። ሁለተኛው ምክንያት ከተማሪነት ጊዜ ጀምሮ በጣም ብዙ ግለሰብ የሆኑ ተማሪዎች እየመጡ ትግላቸውን ያካፍሉኝ ነበር። ያሉበትን ህይወት ይነግሩኛል። በተለይ ተማሪ በነበርኩበት ጊዜ የነበረኝ ብቸኛው ነገር ያው ቅናቱ አለ። እነሱን ለመርዳት የነበረኝ ቅናት አለ። ከዛ ባሻገር የእግዚአብሔር ቃል ነው በእጄ ላይ ያለው፣ ሌላ ነገር አይደለም። ስለዚህ አቅም በፈቀደ መልኩ ትችላላችሁ፣ አይዟችሁ፣ በርቱ፣ ሂዱ እያልኩ እሸኛለሁ። ግን ያ ነገር በቂ እንዳልሆነ ውስጤ ይመሰክርልኝ ነበረ። እግዚአብሔር ያንን ሊጠቀም ይችላል፣ ግን ከዛ የተሻለ እንደው ተግባራዊ ምክር ያለው ነገር ብኖር እኮ ብዬ ማሰብ ጀመርኩኝ። ከተማሪነት ጊዜ አልፎ Great Commission ውስጥም ሳገለግል በኢሜይል፣ በጽሁፍ፣ በተለያየ መንገድ የተለያዩ ጥያቄዎች ይደርሱኛል እና ተማሪዎች በተለያዩ ፈተና ውስጥ ያልፋሉ። በመጽሐፉም ውስጥ ወደ 25 የሚደርሱ እውነተኛ ምስክርነቶች ተካተዋል። እነዚህ ምስክርነቶች በሙሉ እውነተኛ ምስክርነቶች ናቸው። ያው የዛን ታሪክ ባለቤት ፍላጎት ለመጠበቅ ሲባል እየተጠየቁ አብዛኞቹ ስማቸው፣ አድራሻ እንደዚህ ለውጥ መደረግ ነበረበት እንጂ ታሪኩ ግን እውነት ነው እና ብዙ ያላካተትኳቸው ሌሎችም ታሪኮች አሉ። በእነዚህ ምክንያቶች አንድ ነገር ማድረግ አለብኝ የምለው ውስጤ በጣም መጣ። እንደ ማጣቀሻም እንዲሆነኝ ደግሞም ድግግሞሽ እንዳይሆን የተሰራ ነገር ላይ መልሼ እንዳልሰራ ብፈልግ እውነቱን ለመናገር አላገኘሁም። ያገኘኋቸው ጥቂቶችም ቤተ ክርስቲያን ወጣቱን እንዲህ ታድርግ እንዳታድርግ የሚል እንጂ ለራሱ ወጣቱን ተደራሲ ያደረገ ብዙ መልእክት አላገኘሁም። የለም ማለት አልችልም፣ እኔ ግን አላገኘሁም እና በዚህ ምክንያት እንግዲህ መጽሐፉን መጻፍ ጀመርኩኝ። እንግዲህ ያው የመጽሐፉ ርዕስ እንዳያችሁት ተሸጠዋል፣ ወጣትነት በዘመን ሲፈተን የሚል ነው። በጣም ለየት ያለ የቢዝነስ ቃል ነው የተጠቀምኩት። መጽሐፉ ሶስት ዋና ዋና ክፍሎች አሉት ብዬ አስባለሁ። በአጭሩ የመጀመሪያው ምዕራፍ የመግቢያ ምዕራፍ ስለሆነ እሱን ብተው ምዕራፍ 2ና ምዕራፍ 3 ያለንበት ዘመን እንደው በአጭሩ ምን ይመስላል፣ ገጽታው ምንድን ነው፣ ምን እድሎች አሉት፣ ምን ተግዳሮቶች አሉት የምለውን ለማሳየት ነው የሞከርኩት። መሀል ላይ ያሉት ምዕራፎች ደግሞ ዘመኑ እንደዚህ ቢሆንም አንተ ደግሞ እንደ ክርስቲያን ወጣት ማንነትህ እንደዚህ ነው፣ ይሄና ይሄ የሆኑ እድሎች አሉህ፣ ምርጫው ያንተ ነው። እንደምታየው ወላጆችም ሆኑ የቤተ ክርስቲያን መሪዎች አንተን መርዳት የሚችሉበት ሁኔታ አይደለም ያለው። ምክንያቱም ምዕራፍ 2ና ምዕራፍ 3 ላይ አንዱ ክርክሬ በሀገራችን ያለው የትውልድ ክፍተት ከሚነገረው በላይ ነው። ብዙ ጊዜ አናወራበትም። ባለፉት አስርት ዓመታት የማህበራዊ ሚዲያ የዓለማችንን ገጽታ ታይቶ በማይታወቅ፣ በታሪክ እንደዚህ አይነት ፈጣን ለውጥ ታይቶ በማይታወቅ መልኩ ነው የማህበራዊ ሚዲያ የዓለማችንን ገጽታ የቀየረው በጣም በሚገርም ሁኔታ። እና ያንንም ተከትሎ የሉላዊነት በከፍተኛ ሁኔታ የጠነከረበት፣ የትም የዓለም ጫፍ ያለ አንድ ባህል፣ አንድ አስተሳሰብ ሌላው ጋር በቀላሉ መስረጽ የሚችልበት ዘመን ላይ ነው የደረስነው። በፊት ልጆችን ከነገሌ ጋር አትግጠም፣ እነገሌ ጋር አትሂድ ብለህ ለብቻ ነጥለህ ማሳደግ ትችል ነበረ። አሁን ግን ልትነጥል ትችላለህ። የኔ ልጅ ጨዋ ነው ከቤት አይወጣም ልትል ትችላለህ። ግን ልጅህ ቤት ውስጥ ሆኖ መላው ዓለም በስልኩ አማካኝነት እሱ ጋር ነው ያለው እና ዘመኑ በጣም አስቸጋሪ ነው። እና ይሄ ዘመን ለወጣቱ አስቸጋሪ ማድረጉ ብቻ ሳይሆን በርካታ የኢትዮጵያ ወላጆች በገጠር ነው የሚኖሩት። ከ85 በበላይ የሚሆነው የኢትዮጵያ ሕዝብ ገጠር እንደሚኖር ይታወቃል። ይሄ በገጠር ያለው ሕዝባችን ደግሞ ለቴክኖሎጂ ያለው ግንዛቤ፣ ለሚዲያው ያለው ግንዛቤ በተለይም ለማህበራዊ ሚዲያ ብዙም አይደለም። ይሄ ደግሞ የወጣቱ ተግዳሮት ለብዙ ወላጆች፣ ለብዙ የቤተ ክርስቲያን መሪዎች እንግዳ ነው። ያ ደግሞ ወጣቶቹ ተገቢውን እገዛ እንዳያገኙ ምክንያት ሆነዋል። ይልቁኑ ወጣቱም አባቶችን ይወቅሳል፣ አባቶችም ደግሞ በወጣቱ ላይ ያላቸውን ሐዘን ያላቸውን ቅሬታ ያሰማሉ። ስለዚህ የመጀመሪያ ስራዬ እንደው ወጣቱን በቃ ብቻህን ነህ በዋናነት ማለት የራስን ሕይወት የመጠበቅ የመታደግ ከጌታ ጋራ ያንተ ኃላፊነት ነው። ከማንም በላይ እኔ አሁን በወላጆቼ ባሳብብ ወይም በሌላ ሰው ባሳብብ ምንም የማመጣው ለውጥ የለም። ነገር ግን የራሴን ሕይወት እግዚአብሔር በረዳኝ መጠን ለመለወጥ ለማሻሻል የሚችለውን ሁሉ እንዳደረግኩ ሁሉ ወጣቶችንም በዛ መንገድ መምከር ብችል በሚል ነው እንግዲህ ይሄ መጽሐፍ የተጻፈው። መሀል ላይ ያሉ ክፍሎች ይሄንን ያወራሉ። መጽሐፉን ስቋጭ ነገር ግን ደግሞ ክርስትና የአድርግ አታድርግ ጉዳይም አይደለም። ከእግዚአብሔር ጋር ያለንን ህብረት አጥብቆ የመያዝ ጉዳይ ነው። ይሄ ሁሉ መረጃው ቢኖረን፣ የወጣቱን ተግዳሮቶችና ያለንበትን ዘመን ብናውቅ፣ ምን ማድረግ እንዳለብን ብናውቅ፣ ግን ከእግዚአብሔር ጋር ያለን ህብረት ጠንካራ ካልሆነ፣ ከእግዚአብሔር ቃል፣ ከጸሎት፣ ከህብረት፣ ከቤተ ክርስቲያን፣ ከቅዱሳን ጋር ያለን ህብረት ጠንካራ ካልሆነ የሚያመጣው ፍሬ ብዙም አይደለም። እና እንግዲህ በዚህ ሀሳብ ነው የተጻፈው። ይዘቱም ከሞላ ጎደል ይህንን ይመስላል።
ስለዚህ ከተጋባችሁ በኋላ ነው ይሄ መጽሐፍ?
አዎ
መጽሐፉ በብዙ መካሪ በሆኑ ምክሮች የተሞላ ነው። ያለንበትን ዘመን ቅድም እንዳልከው በሚገባ ይፈትሻል። ለወጣት እንዴት ያለ ምን አይነት አስቸጋሪ ዘመን መሆኑን አብራርቶ ከዛ በዚህ ክፉ ዘመን ውስጥ ምን መደረግ እንዳለበት ደግሞ በስፋት ነው የሚመክረው። በመጽሐፉ ውስጥ በስፋት ካስቀመጥካቸው ምክሮች ደግሞ አንዱ ታማኝነት የሚለው እሱ በጣም ወድጀዋለሁ። እና መጽሐፉን ላላገኙ ፈልጎ የማግኘት እንደው ረሃብ እንዲሆንላቸው ወጣትነትን ከታማኝነት ጋር ያቀረብክበትን ሀሳብ እንደው ባጭሩ ብትልልን ደስ ይለኛል።
ያ በጣም አመሰግናለሁ። እንግዲህ የወጣትነት ህይወት በብዙ ፈተና የተሞላ ነው። ፈተናው በጣም ብዙ ነው እና ፈተናው ብዙ መሆኑን ተከትሎ ደግሞ ከወላጆች ለመደበቅ፣ ከቤተ ክርስቲያን አገልጋዮች ወይም ከጓደኞች ለመደበቅ፣ ሌላ ሰው ያየኛል በሚል ስሜት የዘመኑን ፈተና ማለፍ በጣም አስቸጋሪ ነው። ምክንያቱም አብዛኛው ፈተና የሚመጣው ወጣቶቹ ብቻቸውን በሚሆኑበት ጊዜ ነው፣ በግላቸው በሚሆኑበት ጊዜ ነው። ስለዚህ እንደ ክርስቲያን ወጣት ወጣቶች ሁሉ ህይወታቸውን የሚመሩበት፣ ህይወታቸውን የሚያስተዳድሩበት ፍልስፍና፣ መንፈሳዊ የሆነ መጽሐፍ ቅዱሳዊ የሆነ ፍልስፍና ቢኖራቸው ይጠቅማል ብዬ ስላሰብኩ እንዳልከው አብዛኞቹ የመጽሐፉ ክፍሎች ላይ እንዲሁም ደግሞ አንድ ራሱን የቻለ ምዕራፍ ተሰጥቶት ታማኝነት በዚህ መጽሐፍ ውስጥ ተዳስሰዋል። ታማኝነትን እኔ በሁለት መንገድ ነው በዚህ መጽሐፍ ውስጥ ያየሁት። በጣም ያው ለወጣቶችም ስለተጻፈ ቀለል ያለ ነው። የመጀመሪያው ከ authenticity ወይንም ሰው ቢያየንም ባያየንም በአደባባይም ብንሆን በጓዳ፣ በአስቸጋሪ ጊዜም ይሁን መልካም በሆነ ጊዜ የምናደርገውን ነገር የምናደርግበት መጽሐፍ ቅዱሳዊ መርህ ሊኖረን ይገባል። ስለዚህ ሰው ያየኛል አያየኝም፣ ብቻዬን ነኝ፣ ከሰው ጋር ነው፣ ጓዳ ነኝ፣ አደባባይ ነኝ በሚል ሳይሆን እንደ ክርስቲያን ወጣት ይሄንን ነገር የእግዚአብሔር ቃል ይወደዋል ወይ፣ ይደግፈዋል ወይ፣ ያስተምረዋል ወይ በሚል መሪህ መመራት አለብህ የሚል ነው ትልቁ argument ወይም ትልቁ መከራከሪያ ማለት ነው። ታማኝነት ማለት ወጥ የሆነ ህይወት መኖር ማለት ነው። በሁኔታዎች የማይለዋወጥ፣ ፍጹም መሆን ማለት አይደለም፣ ግን ወጥ የሆነ ህይወት መኖር፣ አስመስለህ የምትኖረው ነገር መኖር የለበትም። ምክንያቱም እግዚአብሔር ያያል፣ በስውር የሚደረገውን ያያል፣ ደግሞም በአደባባይ ዋጋ የሚሰጥ አምላክ ነው እግዚአብሔር። ስለዚህ ታማኝነት የዚህ ዘመን ትልቅ ተግዳሮት ነው። እውነቱን ለመናገር በብዙ መልኩ ሰዎች ታማኞች አይሆኑም፣ ለቃላቸው ለብዙ ነገር ታማኞች አይሆኑም እና ታማኝነት ሞዴልም እየተደረገ አይደለም በብዙ መልኩ። ስለዚህ ወጣቶቹን እኔ ላበረታታ የፈለግኩበት ትልቁ ምክንያት በየዘመናቱ የመጣባቸውን ተግዳሮት ያለፉ ሰዎች ምሳሌ የሆኑን በዚህ ነው። ዮሴፍ አንድ ትልቅ ምሳሌ ነው። የሚመች ሁኔታ ውስጥ ያለፈ ሰው አይደለም። የቀረበለት ግብዣ ወይ በሽታ ያስታውቅ ወይም አካሉ ላይ የሚያወጣው የተለየ ለውጥ የለም። በቃ አድርጎት እንዳልተደረገ መኖር ይችላል። ነገር ግን ዮሴፍ በጲጥፋራ ቤትም ይሁን በወህኒ ቤትም ይሁን በጉድጓድ ውስጥም ይሁን እንደገና ደግሞ በስልጣን ላይም ይሁን ዮሴፍ ሁል ጊዜ ዮሴፍ ነው። ምክንያቱም የሚመራው ይህ በእግዚአብሔር ዓይን መልካም አይደለም በሚል መሪ ነው። ይሄ መሪ ሁል ጊዜ ነው የሚሰራው። ሲሳካለትም ይሰራል፣ ሲያዝንም ይሰራል፣ ሲደሰትም ይሰራል እና ፍጹም ነው ማለት አይደለም፣ ግን ያ አንድ መርህ አለው እና መርህ በጣም ይጠቅማል። መጽሐፍ ቅዱሳዊ የሆነ ፍልስፍና በጣም ይጠቅማል እና ወጣቶችን ከዚህ አንጻር ለማበረታታት ደግሞ ታማኝነት ብድራት አለው፣ ይከፍላል። በዚህኛውም ህይወት ይከፍላል፣ በሚመጣውም ዓለም ይከፍላል። የታማኝነት ዋጋው በጣም ብዙ ነው። እግዚአብሔር ብዙ አዲስ ኪዳን በተለይም ህይወትን በታማኝነት ነው የሚመዝነው። ታማኝነትን የሚሞግት ደግሞ ሌላ ጽንሰ ሀሳብ አለ አይደለ? ስኬት የምንለው ነገር ማለት ነው። ስኬት በባህሪው efficiency ን demand ያደርጋል ወይንም በአቋራጭ መንገድ በጥቂት ጊዜ በጥቂት ሀብት ትልቅ ቦታ መድረስ ነው።
ታማኝነትን አጉድሎ።
ታማኝነት በቃ ቢጎድልም ማንም ስለ ታማኝነት ግድ አይለውም። ስኬትን ብቻ የምናሳድድ ከሆነ ማለት ነው። ነገር ግን እግዚአብሔር ስንት አለ፣ ምን ያህል ተማርክ፣ የት ደረስክ በሚለው ሳይሆን እግዚአብሔር በሰጠን በጥቂቱ ነገር ምን ያህል ታማኞች ነን፣ እግዚአብሔር ባስቀመጠን ስፍራ ምን ያህል ታማኞች ነን፣ ማደግ አለብን እንደ ወጣቶች የሚል ነው። ወጣቶቹ በዚህ አቅጣጫ ማደግ አለባችሁ። ታማኝነትን፣ ያ ታማኝነት ለቤተሰብ ይጠቅማል፣ ለትዳር ይጠቅማል፣ በኋላ ለአገልግሎት ይጠቅማል። የሁሉ ነገር መሰረት ነው።
ሁሉ ቦታ ይዘው የምትገባው ነገር ነው።
በቃ እና እሱ ነው አንደኛው ሀሳቡ። ሁለተኛው ታማኝነት ብዬ ያነሳሁት ደግሞ እግዚአብሔር የሰጠንን እንዴት ነው የምንጠቀምበት? ለምሳሌ ስልክ እግዚአብሔር ይሰጣል። ስልክህን ለምንድን ነው የምትጠቀምበት? ስልክን የምትጠቀምበት መንገድ ታማኝነትን ልታጎድል ትችላለህ፣ ወይንም ደግሞ ለእግዚአብሔርም ለሕሊናህም ለሌሎችም ለሚመለከታቸው አካላት ታማኝ ልትሆን ትችላለህ። ኮምፒውተርህን፣ ገንዘባችንን፣ እግዚአብሔር ሰጠን የምንለውን ነገር ሁሉ በአደራ ከእግዚአብሔር የተቀበልነውን ነገር እንዴት ነው የምንጠቀምበት? ለማን ክብር ነው የምንጠቀምበት? ስልካችን ላይ የምናየው ነገር ምንድን ነው? የምንሰማው ነገር ምንድን ነው? በገዛ ስልካችን እጃችን ላይ እግዚአብሔር ባስቀመጣቸው ሌሎች መሳሪያዎች፣ እቃዎች፣ ገንዘቦች ምንድን ነው የምናደርግበት የሚለው ነገር ትልቅ ታማኝነትን የሚጠይቅ ነው። እንደ እግዚአብሔር ባላደራዎች እነሱን ነገሮች በታማኝነት ስንጠቀም ራሳችንን እንጠብቃለን። ምክንያቱም አብዛኛው ተግዳሮት በዚህ ዘመን ከኢንተርኔት ጋር ተያይዞ ይመጣል። ወጣቶችን የሚጎዳ ነገር ብዙ ነገሮች አሉና ስለዚህ በእነዚህ ሁለት ጽንሰ ሀሳቦች ነው ታማኝነትን ለማየት የሞከርኩት በመጽሐፉ ላይ።
እንግዲህ አሁን እንደምናወራው ይሄ ሁለቱ ሀሳብ ታማኝነትና ስኬታማነት ምናልባት የምንነጋግረው ለሚሰሙ ሰዎች ለአንዳንዶች ሞኝነት ሊመስል ይችላል። ምክንያቱም ይሄ በታማኝነት የምትፈጽመው ስኬት ነው ራሱ።
እውነት ነው።
ስኬቱ አይደለም ታማኝ የሚያደርግህ፣ ታማኝነት ውስጥ ሆነ የምታገኘው ስኬት ነው እውነተኛው ስኬት።
እውነት ነው።
ስለዚህ ይህንን መንገድ አቋራጭ የሚፈልጉ ሰዎች ሊቸገሩበት ይችላሉ። ይህ አመለካከት ላይመቻቸው ይችላል። እንደዚህ እንደዚህ እያልክ ግን አልፈህ እዚህ ደርሰሃል። እግዚአብሔር የታማኝነትን መንፈስ ውስጥ አስቀምጦ ከዛ ከትንሽነት ቦታ እዚህ ትልቅ ቦታ አድርሶሃል። እግዚአብሔር እንዲህ እንዲህ እያለ እንዴት እንደሚያደርስ አሁን እንደጠቀስከው ዮሴፍን ከዛ ከወደቀበት፣ በወንድሞቹ ከተጠላበት፣ ከገጠመው ትልቅ ፈተና ስኬት ከሚመስል ከጲጥፋራ ቤት እንኳን በታማኝነት አልፎ የት እንደደረሰ፣ ትልቅ ታማኝ ተደርጎ የተሾመበት ቦታ እንደደረሰ አይተናል።
እውነት ነው።
ስለዚህ ወደፊት ደግሞ ከዚህ በበለጠ ታማኝነት ህይወት ውስጥ ወጣቱ ሲሻገርና ሲያልፍ የት ሊደርስ እንደሚችል የሚያሳይ ምስክርነት ነው እየሰጠህን ያለው።
ያ እውነት ነው። ታማኝነት በራሱ ስኬት ነው የምለው ትልቅ ትልቅ ሀሳብ ይመስለኛል በእኔ ማለት ነው። ማለት ታማኝነት ወደ ሌላ ውጤት የሚያደርስ መሸጋገሪያ ብቻ አይደለም፣ በራሱ አንድ ትልቅ የህይወት ግብ ነው። በቃ ታማኝ ሆኖ መኖር በራሱ አንተ አንተ ነህ። በቃ በተለይ ምዕራፍ 4 ላይ በክርስቶስ ስላለ ማንነት ነው ለማንሳት ስለ እንደ መሸጋገሪያ ምዕራፍ ያነሳሁት እና በክርስቶስ ስንሆን እምነታችን ብቻ አይደለም የተለወጠው፣ ወይንም በክርስቶስ መሆን መንግስተ ሰማይ የምንገባበትን የመግቢያ ትኬት ብቻ አይደለም የቆረጥነው። በክርስቶስ ስንሆን ብዙ ነገራችን ተቀይሯል። ማንነታችን ተቀይሯል። የምንኖርበት መመሪያ ተቀይሯል። የምንኖርበት ፍልስፍና ተቀይሯል። እኛ ከእንግዲህ በኋላ የእግዚአብሔር ነን፣ የራሳችን አይደለንም። ከዛም የተነሳ ለጠራን ላዳነን ለእግዚአብሔር ታማኝ ሆኖ መኖር ራሱ አንድ ስኬት ነው። ምክንያቱም በተለይ አዲስ ኪዳን አንተ በጎ ታማኝ ባሪያ የሚለው ሀሳብ ትልቅ ሀሳብ ነው። እነዛ ማቴዎስ 25 ላይ የምናያቸውን ሶስት ግለሰቦችን ጌታቸው ተመልሶ በመጣ ጊዜ የመዘናቸው በምንም አይደለም። አይ አንድ መክሊት የሰጠውን አንተ ሰነፍ ነህ መስራት አትወድም አይደለም። ሌሎቹ በጣም ትጉ ናቸው፣ ብዙ ይሰራሉ፣ ብዙ ይለፋሉ አይደለም። ሁሉንም ጌታ የለካው ወይም ጌታቸው የለካቸው በአንድ መለኪያ ነው፣ ታማኝነት በሚባለው መለኪያ። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ የመጨረሻ ማጠቃለያ መልእክቱን እኔ ልሄድ ነው ካለ በኋላ በቃ ደስ ይለኛል፣ ምክንያቱም ወደ ጌታ ሲሄድ ሽልማቴን ከእጁ እቀበላለሁ። ለምን? እምነቴን ጠብቄያለሁ፣ እስከ መጨረሻ ድረስ እምነቴን ጠብቄያለሁ። እምነቴን ጠብቄያለሁ የምለው በዛ አውድ ክርስቲያን እንደሆንኩ ጨርሻለሁ ማለት ብቻ አይደለም። እግዚአብሔር በሰጠኝ የህይወት መስመር ላይ፣ በዛ የህይወት track ላይ በምችለው ሁሉ ታማኝ ሆኜ ለመሮጥ ሞክሬያለሁ። ምክንያቱም አንድ እንደ ምሳሌ ባነሳ፣ ለምሳሌ በአትሌቲክሱ ዓለም ሯጮች ይሮጣሉ እና ሩጫውን ያዘጋጁት አካላት የመጨረሻውን ውጤት ብቻ አይደለም የሚመለከቱት አይደል? አንዳንዶች መሀል ላይ የሚፈጥሩት foul አለ። ከዛ በኋላ የ test የሚደረጉት የ drug test ም አለ። ብዙ ነገር አብሮ ይታያል እና እግዚአብሔር ደግሞ ከዚያ በላይ ነው። ልብና ኩላሊትን የሚመረምር አምላክ ነው። መጨረሻ ላይ ክሩን መበጠሳችንን ብቻ አይደለም እግዚአብሔር የሚያየው። የትም ፍጪው ብቻ ዱቄቱን አምጪው የምለው የዘመናችን ፍልስፍና የእግዚአብሔር ፍልስፍና አይደለም። ስለዚህ እኔም በጣም ነው የማምነው ታማኝ መሆን በራሱ ትልቅ ሽልማት ነው፣ ትልቅ ድል ነው፣ ትልቅ ስኬት ነው። ሌላ ነገር በታማኝነት ሌላ ጥቅማ ጥቅም መፈለግ ሳይሆን ወይም ታማኝ ሁኜ ለምን ይሄ ዋጋ ይደርስብኛል፣ ይሄ መከራ ለምን ይደርስብኛል ብለንም ተስፋ መቁረጥ ሳይሆን ታማኝ መሆን መቻል፣ ይሄን የሚችለው እኮ እግዚአብሔር የረዳው ሰው ነው። የምታምንበትን ነገር ጥለህ እኮ የማታምንበትን ነገር ማድረግ ቀላል ነው። ብዙ ሰው እኮ እያደረገው ነው። አሁን እኮ በእግዚአብሔር ቤት ውስጥ እየቀነሰ የመጣው፣ ተግዳሮት እየሆነ የመጣው፣ even ከአስተምህሮት አንጻር እየታጣ የመጣው፣ ከመድረክ እየራቀ የመጣው ታማኝ መሆን ይቻላል፣ እግዚአብሔር ይረዳል። የእግዚአብሔር ጸጋ የዘመኑንም ተግዳሮት ሌላውንም ፈተና ከዛም በላይ ነው፣ በቃ ያሳልፋል። ይቻላል፣ እግዚአብሔር ይረዳናል፣ መታመን እንችላለን ከሚለው ይልቅ ኃጢአት ምንም ችግር የለውም ብለን ኃጢአትን ለማሳነስና በዚያ ራሳችንን ለማጽናናት የመሞከር tendency አለና እግዚአብሔር ያስችላል። ታማኝ ሆኖ ማለፍ ትልቅ ትልቅ ድል ነው፣ ትልቅ ስኬት ነው፣ ትልቅ በረከት ነው። እውነት ነው።
እግዚአብሔር ይመስገን። I think መጽሐፉ በጣም ብዙ ሰዎች ቢያነቡት ደስ ይለናል። እንደነገርከን ግን ጥቂት ኮፒዎች ነው ያሉት። በ screen ኑ ላይ በምናሳየው አድራሻ ግንኙነት ካደረጉ ሰዎች መጽሐፉን ማግኘት የሚችሉበትን መንገድ ለመፍጠር እንሞክራለን። እግዚአብሔር ይመስገን። በጣም ከመጀመሪያስ ከልጅነትህ ታሪክ ጀምሮ እግዚአብሔር ዛሬ ደግሞ እዚህ እስካደረሰ ድረስ የነገርከን በጣም ብዙ የሚያስተምሩ ነገሮች አሉ። እግዚአብሔር ይመስገን። እኔ ያቺ የወንጂ ሸዋ የውሃ መጥለቅለቅ ጊዜ አስታውሳለሁ። በነገራችን ላይ እኛ ብዙ ጊዜም ባይሆን ለተወሰኑ ጊዜ እየሄድን አገልግለን እናውቃለን። እና እንደውም እዛ ከምናውቃቸው ሰዎች ጋር በስልክ ተደዋውለን ቤታችሁ ተረፈ ወይ እንዴት ናችሁ የተባባልንበት ጊዜ በጣም ትልቅ ዜናም ነበረ በሀገራችንም።
ያ እውነት ነው።
ግን ያ ደራሽ ወንዝ ይዞት የመጣው የእግዚአብሔር ቃል ደግሞ መጽሐፍ ቅዱሱ ደግሞ የእግዚአብሔር መጽሐፍ ነው ያልከው፣
ያ የእግዚአብሔር መጽሐፍ
ደግሞ በጣም የሚያስገርም ነገር ነው። ምክንያቱም ይህንን ፕሮግራም ካንተ ጋር ልንሰራ ስናስብ መጽሐፍ ቅዱስ ማን ነው? መጽሐፍ ቅዱስን ማን ጻፈው? ለማን ተጻፈ? በዚህ ዘመን ላለነው ሰዎች መጽሐፍ ቅዱስ ምንድን ነው የሚለውን ትንታኔ በጣም በሰፊው የምንሄድበት ትልቅ ፕሮግራም ነው ያዘጋጀነው። መጽሐፍ ቅዱስን በየቤታችን ያስቀመጥን ሰዎች አለን። በ size በ size ኡ በተለያየ አይነት version ያስቀመጥን አለን። በሀገራችን እንደተለመደው ከቅዠት መጽሐፍ ቅዱስ ያድናል ተብሎ መጽሐፍ ቅዱስ ትራስ ስር ይገባል፣ ቤት ውስጥ ይቀመጣል። ብዙ አይነት በመጽሐፍ ቅዱስ ደረጃዎች ለሕዝባችን አዲስ ነገር አይደለም ይሄ መጽሐፍ። ግን ደግሞ ጌታን እናውቃለን፣ አማኞች ነን፣ ክርስቶስን እንከተላለን የምንል ደግሞ መጽሐፍ ቅዱሳችንን በየስንት ጊዜው እንደምናነብ በህብረት እናጠናለን ወይ፣ በቤተሰብ እናጠናለን ወይ፣ በግላችንስ እናጠናለን ወይ? ብዙ ብዙ ነገሮች አሉና በዚህ በመጽሐፍ ቅዱስ ዙሪያ ከአንተ ጋር ልዩ አገልግሎት እንዲኖረን ነው የምንፈልገው። እግዚአብሔር ደግሞ በልብህ ብዙ ነገር እንዳስቀመጠ እናውቃለን። ስለዚህ በዚህ ከወንድማችን ፈይሳ ጋር በምናደርገው ተከታታይ ዝግጅት ላይ ከመጽሐፍ ቅዱስ ጋር የተገናኙ ጥያቄዎች ያሏችሁ፣ ብዙ ጥያቄዎችን ከዚህ በፊት የላካችሁልን አላችሁ። መጽሐፍ ቅዱስን አንብቤ ለመጨረስ እሞክራለሁ ግን ሁልጊዜ አይሳካልኝም የምትሉ አላችሁ። ትርጓሜው ላይ ብዙ ችግር አለብኝ የምትሉ አላችሁ። እንዲህ እንዲህ አይነት ጥያቄዎችን በመላክ እነዚህን ጥያቄዎች የምናስተናግድበት በጣም መሰረት ያለው ነገር በዚህ ተከታታይ ፕሮግራም የምንሰጥበት ይሆናል። ስለዚህ ለዚህ አገልግሎት አብረህን ልታገለግል ስለመጣህ እግዚአብሔር ይባርክ። ዛሬ እንደው እንዲተዋወቁ ነው። ፈይሳ ማን ነው? ብድግ ብለን እንደው NIV ምናምን ከምንል እግዚአብሔር በሕይወት ያረገውን ነገር ማወቃችን ደግሞ ይሄ አሁን ልናጠናው ያለነው መጽሐፍ ቅዱስ ማን ነው የሚለውን ሐሳብ በአንተ ሕይወት ውስጥ ለካ ወንዝም አመጣው ተቀዳደደም፣ አንተን ግን የሰራ አንተን የለወጠ ብቻውን እንደነገርክን እንግዲህ gradual የሆነ ለውጥ ነው አይደለም? ቀስ በቀስ ያለ እያነበብከው እየተከራከርክበት ወደ እውነት የመራ ብቸኛ ቃል ነው።
እውነት ነው።
እውነትም የእግዚአብሔር መጽሐፍ ነው። ወደ እግዚአብሔር አምጥተዋል፣ ወደ እውነተኛው መንገድ አምጥተዋል። ስለዚህ ይህንን ስለሆነ በጣም ደስ ይለናል። ምናልባት ለማሟሻ የምታነሱት ነገር ካለ እሱን አንስተን እንጨርሳለን የዛሬው ፕሮግራም።
አይ እኔ ያው ስለጋበዛችሁኝ እኔም በጣም አመሰግናለሁ።
እግዚአብሔር ይመስገን።
እንግዲህ በመጠኑም የኔንም ጉዞ እንዳካፍል እድሉንም ስለሰጣችሁኝ አመሰግናለሁ በጣም።
አሜን።
እንዳልከው የእግዚአብሔር ቃል እኔ ገና ጌታን ሳልቀበል በፊት 6-7 ዓመት አንብቤያለሁ። መጽሐፍ ቅዱስን እንዴት እንደሚነበብ ሳላቅ እንደው እየከፈትኩ እየዘጋሁ አንዳንድ የወደድኩትንም ቦታ እየደጋገምኩ የማይገባኝንም ቦታ እየዘለልኩ የተወሰነ ጊዜ አንብቤያለሁኝ። እንግዲህ ለመዳኔም መጽሐፍ ቅዱስ ትልቅ ሚና ስላለው ለእግዚአብሔር ቃል ትልቅ ስፍራ አለኝ። በአገልግሎቴም ውስጥ የእግዚአብሔር ቃል ትልቅ ስፍራ አለው። የክርስትና መሰረት፣ የክርስትና ቱንቢው የእግዚአብሔር ቃል ነው።
ስለዚህ ለእግዚአብሔር ቃል የተለየ ቦታ አለኝ ብዬ አምናለሁኝ እና እንግዲህ በሚቀጥሉት ሳምንታት በሚኖረን ጉዞ ደግሞ እግዚአብሔር ይረዳናል።
አሜን።
ምናልባት እንግዲህ መጽሐፍ ቅዱስን እንዴት እናጥና፣ በምን መልኩ እንዲገባን ምን እናድርግ የሚለውን ትንሽ ከኛ ጋር ባሳለፍከው እዚያ አካባቢ ባለን ሰዎች ላይ የሰራኸው ጥሩ ነገር አለ። ይሄ እውነት ለሕዝባችን ቢተላለፍ ደግሞ ሕዝቡ ቢጠቀመው እንዴት እንደሚያጠና መጽሐፍ ቅዱስን እንዲወደው የሚያደርግ አካሄድ ስለሆነ ይሄን እውቀት ይዘህልን ስለመጣህ በጣም ደስተኞች ነን። በሚቀጥለው እትማችን፣ በሚቀጥለው ፕሮግራሞቻችን እንግዲህ ይሄን ዝግጅት ይቀጥላል። ስለዚህ በጉጉት እስከዛ ድረስ ይጠብቁናል ማለት ነውና ጥሩ ጠቃሚ የሆነ መጽሐፍ ቅዱስ እንድንወድ የሚያደርግ አካሄዱ እንዴት ይሁን፣ ስናጠና እንዴት እንረዳው፣ ለመረዳት ምን እናድርግ የሚለውን ነገር ሁሉ የያዘ ጥሩ ሀሳብ ይዞልን ይቀርባል። በሚቀጥለው ዝግጅታችን ደግሞ ይህን ይዘን እንቀርባለን።
እግዚአብሔር ይባርካችሁ። እስካሁን ከኛ ጋር ስለነበራችሁ ወንድማችን ፈይሳ አንተንም ምህረትንም ሁለቱን ልጆችህን ሁሉ ይባርክ።
እግዚአብሔር ይባርክ።
አሜን።
ጊዜን ስለሰጠህ እናመሰግናለን። እንግዲህ እንደተባለው በሚቀጥለው ሳምንት የእግዚአብሔር ቃል ምን እንደሆነ በደንብ አብራርተን የምንመለከትበት ፕሮግራም ይኖረናል። መልካም ሳምንት ከሁላችሁም ጋር። ጌታ ኢየሱስ ከእናንተ ጋር ይሁን።
የአምላኬ ምሕረት መገለጫ ነኝ። በመስቀሉ ቃል በጣር ተወለድኩኝ። ታሪክ እኮ አለኝ አገር ያወቀው፣ ተጽፎ ያለቀ ምሁር እንኳን ያልናቀው። በዋጋ የገዛኝ ደሙን አፍስሶ፣ ክብር እያለው የውርደት ሥጋ ለብሶ፣ ሕይወት የሰጠኝ ከሰማይ ወርዶ ጌታ ኢየሱስ ነው ከሞት ያዳነኝ ወዶ። መዳኔ ገርሞኛል መዳኔ ከጠላቴ፣ ከእጁ መዳፍ ማምለጤ መትረፏ ሕይወቴ፣ በምድር ያለው የሰማይ ወራሽ መሆኔ፣ የዘላለም ሕይወት ሳገኝ አረፍኩ በጎኔ። አከብረዋለሁ የማዳኑን ኃይል ለእኔ ደካማው ታላቅ ፍቅሩን ገልጧል። ሁሌ አወራለሁ ፍጥረትም ይስማ፣ ላዳነኝ ጌታ ይኸው መዝሙር ላሰማ። በዘላለም ሕይወት የማያምን፣ በጌታ በኢየሱስ አምኖ የማይድን፣ በቁሙ የሞተ ምስኪን ወገኔ ቢቀበል ይሻላል ልክ እንደ እኔ። አልተለወጠም የድሮ እምነቴ፣ ከአባቶቻችን የመጣው ሃይማኖቴ። መጤም አይደለም በቅርቡ የመጣ፣ ከፍጥረት በፊት ነው ከላይ ካብ የወጣ። ስለፋ ነበር ደጁን ፍለጋ ለመግባት ብዬ መንግሥተ ሰማዩ ጋር፣ ሲለኝ ኢየሱስ በሩ እኮ እኔ ነኝ፣ አመንኩ ስለው ወደ ውስጠኛ አስገባኝ። መዳኔ ገርሞኛል መዳኔ ከጠላቴ፣ ከእጁ መዳፍ ማምለጤ መትረፏ ሕይወቴ፣ በምድር ያለው የሰማይ ወራሽ መሆኔ፣ የዘላለም ሕይወት ሳገኝ አረፍኩ በጎኔ። አከብረዋለሁ የማዳኑን ኃይል ለእኔ ደካማው ታላቅ ፍቅሩን ገልጧል። ሁሌ አወራለሁ ፍጥረትም ይስማ፣ ላዳነኝ ጌታ ይኸው መዝሙር ላሰማ። በዘላለም ሕይወት የማያምን፣ በጌታ በኢየሱስ አምኖ የማይድን፣ በቁሙ የሞተ ምስኪን ወገኔ ቢቀበል ይሻላል ልክ እንደ እኔ። በገንዘብ አይደል እኔ ገዛሁት፣ እንደው በነፃ በጸጋው አገኘሁት። የመግዣ ዋጋ ይወደድ ነበር ከያዝኩት ሰላም ደስታ ጋር ሲወዳደር። ሰው ሲያወራ ስለዚህ እምነት በጣም ያምታታል የሰማሁት ያ ውሸት። እውነትም ሕይወት መንገድ የሆነው አረጋግጦኛል ወደ ውስጤ ሳስገባው። መዳኔ ገርሞኛል መዳኔ ከጠላቴ፣ ከእጁ መዳፍ ማምለጤ መትረፏ ሕይወቴ፣ በምድር ያለው የሰማይ ወራሽ መሆኔ፣ የዘላለም ሕይወት ሳገኝ አረፍኩ በጎኔ። አከብረዋለሁ የማዳኑን ኃይል ለእኔ ደካማ ታላቅ ፍቅሩን ገልጧል። ሁሌ አወራለሁ ፍጥረትም ይስማ፣ ላዳነኝ ጌታ ይኸው መዝሙር ላሰማ። በዘላለም ሕይወት የማያምን፣ በጌታ በኢየሱስ አምኖ የማይድን በቁሙ የሞተ ምስኪን ወገኔ ቢቀበል ይሻላል ልክ እንደ እኔ። በዚህ በለጋ እድሜ ታስሬ እንደፈለግኩኝ ወዲህ ወዲያ በርሬ ሳልጨርስ ያፍላ ስሜቴን መግደል ሃይማኖት ከያዝኩ እስር ይመስለኝ ነበር። ይቅርብኝ እያልኩ ነገ ይደርሳል ሞት ከደጃፌ ለካ ቆሞ ያደባል። ዛሬ ነው ቀኑ የመዳን ሰዓት ብዬ ስወስን ጌታም ነፍሴን አዳናት። መዳኔ ይገርመኛል መዳኔ ከጠላቴ ከእጁ መዳፍ ማምለጤ መትረፏ ሕይወቴ በምድር ያለው የሰማይ ወራሽ መሆኔ የዘላለም ሕይወት ሳገኝ አረፈ ጎኔ። አከብረዋለሁ የማዳኑን ኃይል ለእኔ ደካማ ታላቅ ፍቅሩን ገልጧል። ሁሌ አወራለሁ ፍጥረትም ይስማ ላዳነኝ ጌታ ይኸው መዝሙር ላሰማ። በዘላለም ሕይወት የማያምን በጌታ በኢየሱስ አምኖ የማይድን በቁሙ የሞተ ምስኪን ወገኔ ቢቀበል ይሻላል ልክ እንደ እኔ። ከኪሳራ ሕይወት ዛሬ ወጥቼ ከታሰርኩበት ሰንሰለት ተፈትቼ ደስታ የሞላበት ያለ ሰቀቀን እኖራለሁኝ ይኸው ሁሌ ቀን በቀን። መቅናት ጀመሩ ባልንጀሮቼ ሲያዩኝ ከስራቴ ሁሉ ተፈትቼ እንደማልቀጥል ጠርጥረው ነበር ይኸው አለፈኝ ቀናት ዓመት ሲቆጠር። መዳኔ ይገርመኛል መዳኔ ከጠላቴ ከእጁ መዳፍ ማምለጤ መትረፏ ሕይወቴ በምድር ያለው የሰማይ ወራሽ መሆኔ የዘላለም ሕይወት ሳገኝ አረፈ ጎኔ። አከብረዋለሁ የማዳኑን ኃይል ለእኔ ደካማ ታላቅ ፍቅሩን ገልጧል። ሁሌ አወራለሁ ፍጥረትም ይስማ ላዳነኝ ጌታ ይኸው መዝሙር ላሰማ። በዘላለም ሕይወት የማያምን በጌታ በኢየሱስ አምኖ የማይድን በቁሙ የሞተ ምስኪን ወገኔ ቢቀበል ይሻላል ልክ እንደ እኔ። ያዳነኝ ጌታ ሕይወት የሰጠኝ በክብር ከላይ ታጅቦ ሊመጣልኝ እኔን ሊወስደኝ ሊነጥቀኝ ካለም ጊዜው ተቃርቧል ገና ሩቅ አይደለም። ፍጻሜ ያገኛል የሕይወት ጉዞዬ ልዘጋጅ በደንብ ልቁም በዓላማዬ ተሰናድቼ እጠብቃለሁ ጌታዬን ባይኔ እንደማየው አምናለሁ። መዳኔ ይገርመኛል መዳኔ ከጠላቴ ከእጁ መዳፍ ማምለጤ መትረፏ ሕይወቴ በምድር ያለው የሰማይ ወራሽ መሆኔ የዘላለም ሕይወት ሳገኝ አረፈ ጎኔ። አከብረዋለሁ የማዳኑን ኃይል ለእኔ ደካማ ታላቅ ፍቅሩን ገልጧል። ሁሌ አወራለሁ ፍጥረትም ይስማ ላዳነኝ ጌታ ይኸው መዝሙር ላሰማ። በዘላለም ሕይወት የማያምን በጌታ በኢየሱስ አምኖ የማይድን በቁሙ የሞተ ምስኪን ወገኔ ቢቀበል ይሻላል ልክ እንደ እኔ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።